ጤና ይስጥልን። የተለያዩ መረጃዎችን በሰዓት ይዘን ቀርበናል። በአዲስ አበባ ውስጥ በተክለ ሃይማኖት አካባቢ በርካታ የንግድ መደብሮች እንደሚፈርሱ በአስቸኳይም እንዲለቁ ተነገራቸው። እንዲሁም በአዲስ አበባ ውስጥ ቤት የምትገዙ ሐሰተኛ ካርታዎች ባስተዋል፣ ጥንቃቄ አድርጉ። እንዲሁም በርካታ ሐሰተኛ ካርታ አዘጋጆችም በቁጥጥር ስር መዋላቸው ተሰምቷል። በተጨማሪም በኢትዮጵያ ውስጥ የሚገኘው የኤርትራ ኤምባሲ ለመዘጋት መቃረቡ ተሰምቷል። እነዚህን እንዲሁም ሌሎች መረጃዎችን አብራችሁን ስትቆዩ ትሰማላችሁ። የመረጃ ምንጮቻችን ፋና ቴሌቪዥን እንዲሁም አሃዱ ሬዲዮ ሲሆን ሌሎችም የውስጥና ነባር መረጃ ምንጮችን ተጠቅመን እንደሚከተለው አቅርበናል። እስከ መረጃው ፍጻሜ አብራችሁን ቆዩ። ጤና ይስጥልን። ቀዳሚ ያደረግነው የዛሬው መረጃችን በአዲስ አበባ ውስጥ በተለያዩ አካባቢ በርካታ የሚባሉ ቤቶች፣ ቦታዎች ለልማት እንዲሁም በኮሪደር ምክንያት እየፈረሱ ነው የሚገኙት። ታዲያ በዛሬው ዕለትም ለልማት ተፈልጓል በሚል የሚሰሩበትን ቦታ እንዲለቁ እየተደረጉ መሆኑን የተለያዩ ነጋዴዎች እየተናገሩ ነው። እነዚህ ነጋዴዎች የሚገኙት እንግዲህ በአዲስ ከተማ ክፍለ ከተማ በተክለ ሃይማኖት አካባቢ የሚገኙ ናቸው። ታዲያ እነዚህ ለልማት ይፈልጋል በሚል ምክንያት ከስራ ቦታቸው ያለምንም ማስጠንቀቂያ ልቀቁ እየተባሉ መሆኑን የመስሪያ ቦታቸውም እየታሸገ እንደሚገኝ በአዲስ ከተማ ክፍለ ከተማ ወረዳ 1 ተክለ ሃይማኖት አካባቢ ያሉ የተለያዩ የብረት ነጋዴዎች እየተናገሩ ነው። ታዲያ እነዚህን ቅሬታቸውን ያቀረቡ በቦታው የሚገኙ ለረጅም ዓመታት ሕጋዊ ግብር እየከፈሉና እየሰሩበት እንደነበረም አንስተው ነገር ግን አካባቢውን ለልማት አቅም እያለን ለሌላ አሳልፈው በመስጠትና ያለ ቅድመ ማስጠንቀቂያም ከቦታው ልቀቁ ተብለናል ሲሉ ነው እንግዲህ ነጋዴዎቹ ለአሃዱ ቅሬታቸውን የገለጹት። በአዲስ ከተማ ክፍለ ከተማ ወረዳ 1 ተክለ ሃይማኖት ፊት ለፊት ያሉ የብረት ነጋዴዎች ከ1999 ዓ.ም ጀምሮ ህጋዊ የንግድ ፈቃድና በህጋዊ መንገድ ከፍተኛ ግብር ከፋይ በመሆን እስካሁን ድረስ እየሰሩ መሆናቸውን አንስተው ነገር ግን በአሁኑ ሰዓት ለልማት ተነሺ በሚል ከቦታው ልቀቁ መባላቸውን የገለጹት። አክለውም ለሌላ ሰው ለሚያለማ ሰው አሳልፎ ከሚሰጡ በራሳቸው የማልማት አቅም እያላቸው ለሌላ ሰው አሳልፎ መስጠቱ ተገቢ እንዳልሆነም ለያዙት ቦታ ቅያሬ የሚሆን ካሳ የሚሆን ነገር መኖር አለመኖሩን መረጃው እንደሌላቸው ቅሬታ አቅራቢዎችም ተናግረዋል። ይህንን ቅሬታ በተመለከተ አሃዱ የአዲስ ከተማ ክፍለ ከተማ የወሰን ማስከበር ቡድን መሪ አቶ ዳንኤል ዘውዴን አነጋግሯል። በምላሻቸውም በወረዳው 11 አክሲዮኖች እንዳሉ አንስተው ለእያንዳንዱ የልማት ተነሽ የሆነውን ማህበር በማወያየት በመመሪያው መሰረት ተገቢውን ምላሽ እየሰጡ መሆኑን ገልጸዋል። የንግድ ቤቶችን በተመለከተ በአክሲዮን ተደራጅተው ምትክ ቦታም የሚሰጥበት አግባብ እንዳለ ገልጸው የመኖሪያ ቤት ከሆነ ደግሞ በምርጫቸው የቀበሌ ቤት ወይም ኮንዶሚኒየም የሚሰጥበት አግባብ እንዳለ ገልጸዋል። ቅሬታ አቅራቢዎቹ ካለ ቅድመ ማስጠንቀቂያም ተነሱ ተብለናል ቢሉም ኃላፊው ግን ያለ ቅድመ ማስጠንቀቂያና መመሪያ ውጭ የሚሰራበት አግባብ እንደሌለ ነው የገለጹት። በሌላ ዜና በአዲስ አበባ ከተማ አስተዳደር ውስጥ የይዞታ ካርታ እናሰጣለን በማለት ከ29 ሚሊዮን ብር በላይ ከግለሰቦች ወስደዋል የተባሉ በሙስና ወንጀል መከሰሳቸውን የተሰማው የይዞታ ካርታ እናሰጣለን በማለት እንግዲህ በማታለል ከ29 ሚሊዮን ብር በላይ ገንዘብ ከግለሰቦች ወስደዋል የተባሉ በከባድ የሙስና ወንጀል መከሰሳቸውን የተነገረው የፍትህ ሚኒስቴር የሙስና ወንጀል ጉዳዮች ዳይሬክቶሬት አቃቢ ሕግ በልደታ ክፍለ ከተማ የመሰረተ ልማትና ግንባታ ቁጥጥር ጽሕፈት ቤት ኃላፊ የነበረው አንድ ግለሰብ እናም በግል ስራ የሚተዳደረው አንድ ወጣት የይዞታ ማረጋገጫ ካርታ እናሰጣቸዋለን በማለት በማታለል ከ29 ሚሊዮን ብር በላይ ገንዘብ አሳጥተዋል በማለት እንግዲህ ዝርዝር ክስም አቅርቦባቸዋል። በዚህም በአንደኛ ተከሳሽ በልደታ ክፍለ ከተማ የመሰረተ ልማትና ግንባታ ቁጥጥር ጽሕፈት ቤት ኃላፊ ሆኖ ሲሰራ እንዲሁም ከህዳር 26 ቀን 2016 ዓ.ም ጀምሮ የመሬትና መሬት ነክ ጉዳዮች አጣሪ ኮሚቴ አባል ሆኖ እንዲሰራም በአዲስ አበባ ከተማ አስተዳደር የልደታ ክፍለ ከተማ አስተዳደር ጽሕፈት ቤት የተመደበ መሆኑን እንደ መልካም አጋጣሚ በመጠቀም በግል ስራ ከሚተዳደረውና በሙስና ወንጀል ልዩ ተካፋይ ከሆነው ሁለተኛ ተከሳሽ ጋር በመመሳጠር ሁለተኛ ተከሳሽ በመስከረም ወር 2016 ዓ.ም በለሚ ኩራ ክፍለ ከተማ ከወረዳ 10 ክልል ልዩ ቦታው መሪ ተብሎ በሚጠራው አካባቢ ሌሊሴ ከፍ ያለው ከተባለችው ሶስተኛ የአቃቢ ሕግ የምስክር የንግድ ቤት በመሄድ የይዞታ ባለቤትነት ማረጋገጫ ሰርቲፊኬት ወይም ካርታ ለማሰራት የሚፈልጉ ሰዎች ካሉ እንድታገናኘው መጠየቁ በክሱም ተመላክቷል። በዚህም መሰረት ግለሰቧ ለ14 አርሶ አደሮች ከሁለተኛ ተከሳሽ ጋር እንዲገናኙ ያደረገ ሲሆን ሁለተኛ ተከሳሽም ሕጋዊ ሂደቱን ተከትሎ ካርታ እንደሚያሰራላቸውና ስራው የሚሰራው ከንቲባ ጽሕፈት ቤት ውስጥ በሚሰራም ዲነርሳ ዱፌራ በተባለ ግለሰብ ነው በማለት የግል ተበዳዮች ከአንደኛ ተከሳሽ ጋር እንዲተዋወቁ ማድረጉን በክሱም ተጠቅሷል። በዚህም መሰረት በአርሶ አደሮች ስም በለሚ ኩራ ክፍለ ከተማ መሬት ልማት አስተዳደር ጽሕፈት ቤት መዝገብ ቤት ውስጥ የተደራጀም የይዞታ ማህደር መኖሩን የሚያሳይ ፎቶግራፍ በሞባይል ላይ ጭኖ ለግል ተበዳዮች በማሳየት ሐሰተኛ መረጃ በመስጠት በተጨማሪም አንደኛ ተከሳሽ በለሚ ኩራ ክፍለ ከተማ ልማትና አስተዳደር ጽሕፈት ቤት ኃላፊዎችና ከንቲባ ጽሕፈት ቤት ያሉ ባለሙያዎች በማሳተፍ እንደሚሰራ በመግለጽና ስራው እያለቀ ነው፣ ትንሽ ጠብቁ በሚል የማዘናጊያ ቃላቶችን በመጠቀም በማታለል እንዲያምኗቸው ካደረጉ በኋላ ሁለተኛ ተከሳሽ ለአርሶ አደሮች የተዘጋጁ በርካታ ካርታዎችን ለማሳም የሊዝ ባለይዞታ ስም ቦንቱ ጋሩማም፣ ፉአድ ናስር፣ መስፍን ግርማም እንዲሁም የተለያዩ ስሞችን በመጠቀም የተሰጠ የሚል ሐሰተኛ ካርታዎችን ለተበዳዮች ሰጥተው እንደነበርም በክሱ ተመላክቷል። የዛሬው የመጨረሻ መረጃ ያደረግነው አዲስ አበባ የሚገኘው የኤርትራ ኤምባሲ ለመዘጋት መቃረቡን የተሰማው በኢትዮጵያ የኤርትራ ጉዳይ አስፈጻሚ አቶ ቢንያም በርሄ ባለፈው ሐምሌ ወርም አስመራ ተጠርተው ከሄዱ በኋላም ባለመመለሳቸው ነው ኤምባሲው ለመዘጋት ተቃርቧል የተባለው። ከ6 ዓመታት በፊት አዲስ አበባ በይፋ ስራ የጀመረው የኤርትራ ኤምባሲም አሁን ላይ በጥቂት ሰራተኞች ብቻም እየተሰራ መሆኑ የተሰማው። ታዲያ አብዛኞቹ ሰራተኞች ከአቶ ቢንያም መሄድ በኋላና በፊት መሰናበታቸውም ታውቋል። የፌዴራል መንግስቱ ከህወሓት ጋር የፕሪቶሪያውን ስምምነት ከፈረመ ወዲህ የሁለቱ ሀገራት ግንኙነት በእጅጉ ቀንሶ መታየቱ በተደጋጋሚ ሲዘገብ መቆየቱ የሚታወስ ነው። የኢትዮጵያ አየር መንገድ በአስመራም ገጠመ ባለውም የአሰራር ችግር ምክንያት የኤርትራ በረራውን ባለፈው ሳምንት ማቋረጡ የሚታወስ ነው። የዛሬው መረጃችን በዚህ ጨርሰናል። አብራችሁ ስለቆያችሁ ከልብ እናመሰግናለን። አብዝተን እንጸልይ፣ ተስፋን አንጣ። ሀገራችን ኢትዮጵያን ሰላም ያርግልን። መልካም ጊዜ።